السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተመልካቾቼ እንዴት ናችሁ? እኔ والله الحمد لله ደህና ነኝ። ዛሬ የማሳያችሁ የፊት ክሬም ነው። አንዳንድ እህቶቻችን ፊታችን ላይ ጥቋቁር ነጠብጣብና ማዳት የጣለብን እህቶች ምናልባት ልንኖር እንችላለን። ማዳትና ጥቋቁር ነጠብጣብ ነገሮች በነገራችን ላይ በብስጭት፣ በሀሳብ፣ ምግብ በምንሰራ ሰዓት ዘይት ምናምን እየተረጫጨብን ፊታችን ላይ ያው ጥቋቁር ነገር ይጥልብናል ማለት ነው። ያንን ጥቋቁር ነገር ያጠፋል ይሄ ክሬሙ ማለት ነው። እኔ ሞክሬዋለሁ፣ በጣም አጅቦኛል። ፋርማሲ ታገኙታላችሁ፣ صيدلية ማለት ነው። ትንሽ ዋጋ ወደድ ቢልም በዛ ሀገር 253 ብር ነው የገዛሁት ማለት ነው። ግን ክሬሙ ቆንጆ ክሬም ነው። የምትቀቡት ግን ማታ ማታ ነው ማለት ነው። ማታ ማታ ስትተኙ ትቀቡታላችሁ፣ ጧት ጧት ትታጠቡታላችሁ። በቀን ያኔ ማታ ብቻ ነው የምትቀቡት ማለት ነው። ስተኙ ያንን ጥቋቁር ጥቋቁር ወጣበት ቦታ ላይ እዛ ላይ ትቀቡትና ታድራላችሁ። ጧት ስትነሱ በሳሙና ፊታችሁን መታጠብ። ሳሙና የእናንተ ምርጫ ነው። ፓፓዬ ሳሙና ለፊት በጣም ቆንጆ ነው። ፓፓዬ ሳሙና ብታደርጉ የተመረጠ ነው ማለት ነው። እና ይሄ ጥቁሩ በተለይ በተለይ ማዲያት ላለባችሁ ልጆች በጣም ያጠፋል። ማዲያት ቶሎ አይጠፋም። በጣም ብዙ ብዙ ያለፋል። ቶሎ የሚጠፋ አይደለም። ይሄ ክሬሙ ግን ማሻአላ ያጠፋዋል ማለት ነው። ውድ እህቶች ክሬሙን ላሳያችሁ ማለት ነው። ክሬሙ ይሄ ነው ማለት ነው። እዚህ ጋር ይታያል በደንብ እንትን ቀረብ አርጌ ለእናንተ እንዲታያችሁ አርጌ ነው የሰወርኩት። ይሄ ክሬም ነው። ይህንን ክሬም ግዙና ተጠቀሙ፣ ፋይዳ ታገኙበታላችሁ ማለት ነው። ኢንሻአላ እኔ ፋይዳ ስላገኘሁበት ነው ለእናንተ ያሳየኋችሁ ማለት ነው። ፋርማሲ፣ ማንኛውም ፋርማሲ ሳኡዲ አረቢያ አለ። ማንኛውም ፋርማሲ ታገኙታላችሁ። ዱባይ ያላችሁ፣ ምናልባት ሌላ ሀገርም ያላችሁ ፋርማሲ ሄዳችሁ ይህንን ፎቶውን ብታሳዩቸው ሊሰጧችሁ ይችላሉ ማለት ነው። እና በጣም ቆንጆ ክሬም ነው። እሺ እህቶች፣ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
مساء الخير. اليوم الموضوع مختلف. اليوم راح احكي لكم عن تجربتي اني مع هذا المنتج. بالفيديو السابق لما حكيت لكم عنه كنت هسه بلشت استخدمه، حاليا كملت شهر بالضبط عليه، اللي هو ال Soft White Cream اللي احنا حكينا عنه انه هو تفتيح عادي، مثل ما قلت نقدر نستخدمه صباحا ومساء، صباحا قبل الواقي الشمسي ومساء بالليل بعد ما نغسل وجهنا. استخدمته لمدة شهر، كانت عندي آثار مال حبوب، يعني هيك مثل تصبغات صغيرة يمكن ما تنشاف بشكل واضح، بس كنت أضطر أستخدم ال foundation والأشياء اللي تغطيها. فبصراحة من استخدمته هسه نسبة جدا كبيرة من هذه التصبغات راحت، بحيث اكو هواية أيام أني أطلع بدون ال foundation، بدون أي شيء. و ليش هو أنا هذا اللي ركزت عليه؟ لأنه مكوناته هي ال alpha arbutin اللي هي من التوت البري وال kojic acid، فهذا راح ينطينا تفتيح بشكل جدا طبيعي بدون ما يأثر على بشرتنا.
መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሀሳብ የምታገኙበት ቻናል ነው። አብሮነታችሁ ውበትን ያተርፋል። የቆዳ ላይ ችግሮች ለሁላችን አሳሳቢ ነው። በተለይ ደግሞ የፊታችን ቆዳ ላይ ሲሆን። ዛሬ ስለ ማዲያት እነግራችኋለሁ። ማዲያትን መከላከል የምንችልበትን ቀላል ዘዴዎች። ማዲያት በብዛት ከወንዶች ይልቅ በሴቶች ላይ ነግሶ ይታያል። ማዲያት ፊትን ከማጥቆሩ፣ የፊትን ውበትና ገጽታ ከማበላሸቱ በስተቀር ሌላ በሽታ የማስከተል ጭካኔ የለውም። እንዲያውም ማዲያት ከፉገራ የጸዳ የትክክለኛ ባለሙያ ምክር ካገኘ ደብዛውን ማጥፋት ይቻላል። ይሄኛው ማዲያት በተለያዩ ቦታዎች ላይ የሚታይ ሲሆን ለምሳሌ በግንባር እና በጉንጭ ላይ፣ በሌላውም ጊዜ ደግሞ ከንፈር ላይ ይዞታም አለው። እንደ አጠቃላይ ካየነው ግን የማዲያት አብዛኛው ግዛቱ ያለው ፊት ላይ ነው። ታዲያ በተለያዩ የሰውነት ክፍሎች ላይ የወጡ ጥቁረቶች በሙሉ ማዲያት ላይሆኑ ይችላሉ። ለምሳሌ አንዳንድ የቆዳ ህመሞች ቁስላቸው በሚድንበት ጊዜ ጥቁረት የሚፈጥሩ ሲሆን ይህ ግን ማዲያት አይባልም። ከላይ እንደገለጽኩላችሁ ማዲያት የሚያስከትለው የጤንነት ችግር የለም።
ዋናው አስፎጋሪ ክፋቱ የማንደብቀውና ከስንት ሰው ጋር የሚያገናኘን ፊታችን ላይ ቁልጭ ብሎ መታየቱ ነው። የተፈጥሮ ውበታችንን እርብሽብሽ ስለሚያደርግ በተለይ ማዲያት የወጣባት አንዲትን ሴት መንገድ ያገኛትና ያየውን ሁሉ የማያልፍ ሰው ምን ሆነሻል በሚል ጥያቄ ሲያፋጥጣት ውስጧ በጭንቀት መተራመሱ አይቀርም። በሴቶች ላይ ማዲያት ጉልቤ ሆኖ ፊጥ የሚለው በአብዛኛው በእርግዝና ወራት ሲሆን፣ ከዚሁ በተቃራኒ እርግዝናን ለጊዜው እምብየው ብላ የወሊድ መከላከያ እንክብሎችን መጠቀምና መቃም የጀመረች ሴት የማዲያት ጋለሪ ልትሆን የምትችልበት እድሏ የሰፋ ነው። ኦስትሮጅን የሚባሉትና የሴትነት ባህሪን የሚያመጡ የሰውነት ቅመሞች ወይንም ሆርሞኖች ሜላኒን የተባለውን የቆዳ ቀለም እንዲፈጥሩ ስለሚያደርጉ ሴቶችን ከወንዶች በላይ የማዲያት friend እንዲሆኑ ያደርጋቸዋል። በተለይ በነፍሰ ጡር ሴቶች የጡታቸው ጫፍ ላይና ሆዳቸው አካባቢ የጥቁረት ምልክት የሚከሰት ሲሆን ነፍሰ ጡር ባልሆኑትም ላይ ይወጣል። በእርግጥ በወንዶች ላይም
ليش متأخر؟
كذا طناخه اقدح من راسي، عندك مانع؟
بطة.
بطة بط راسك. اسمعي يا بنت، انا قررت اتزوج الثانية لانك ما تستاهلين.
تتزوج علي أنا يا عامر؟
ايه اتزوج عليس، واذا مو بعاجبس روح البيت هلس.
أرجوك يا عامر تكفى الله يخليك، إلا موضوع إنك أنت تتزوج علي ده، والله مستعدة أسوي لك أي شيء تبغاه.
بطه. اسرع.
يا مكة يا مكة يا دوا العيانة يا زن.
ጥላ ከለላ ናት ለልጇ መከታ፣ ምን ቃል ይገልጸዋል የእናትን ውለታ? እሷ የበረዳት ልጇን ታሞቃለች፣ ተርባ ተጠምታ ግዷን ታጠባለች። ስለ ፍቅር ብላ መስዋዕት ሆናለች። የአላህን ሙሀባ ታንጸባርቃለች። ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።